بسم الله الرحمن الرحيم.
الذين كفروا وصدوا عن سبيل الله أضل أعمالهم. والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم. كذلك يضرب الله للناس أمثالهم. فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق حتى إذا أثخنتموهم فشدوا الوثاق فإما منا بعد وإما فداء حتى تضع الحرب أوزارها. ذلك ولو يشاء الله لانتصر منهم ولكن ليبلو بعضكم ببعض. والذين قتلوا في سبيل الله فلن يضل أعمالهم. سيهديهم ويصلح بالهم ويدخلهم الجنة عرفها لهم. يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم. والذين كفروا فتعسا لهم وأضل أعمالهم. ذلك بأنهم كرهوا ما أنزل الله فأحبط أعمالهم. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم. دمر الله عليهم وللكافرين أمثالها. ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الذين كفروا እነዚያ የካዱ፣ ወሰዱ ዐን ሰቢልላህ ከአላህ መንገድም ሌሎችን ያገዱና የከለከሉ፣ አደለ አዕማለሁም በኩፍራቸው ምክንያት አላህ ተባረከ ወተዓላ ስራቸውን አጠፋባቸው፣ ዋጋ ቢስ አደረገባቸው። ወለዚነ አመኑ እነዚያ ያመኑ በአላህ በመልእክተኛው፣ ወዐሚሉ ሷሊሓቲ መልካም ስራዎችንም የሰሩ፣ ወአመኑ ቢማ ኑዚለ ዐላ ሙሐመድ ነቢዩ ሙሐመድ ላይ በወረደው ሸሪዓ ቁርአን ያመኑ፣ ወሁወ አልሐቁ ሚን ረቢሂም ነቢ ሙሐመድ ላይ የወረደው ሸሪዓ ቁርአን ከጌታቸው የመጣ እውነት ነው ብለው ያመኑ፣ ከፈረ ዐንሁም ከነሱ ላይ አላህ አበሰላቸው ወይም ያብስላቸዋል፣ ሰይአትህም ወንጀላቸውን፣ ወአስለሐ ባለሁም ሁኔታና ጉዳዮቻቸውን ሁሉ ያስተካክልላቸዋል፣ ያበጅላቸዋል። ዛሊክ ይህ ሁሉ የሆነው ቢአነ አለዚነ ከፈሩ እነዚያ የካዱ ኢተበዑ ልባጢለ ውሸትና ሸይጣንን የተከተሉ በመሆናቸው በመከተላቸው ምክንያት ነው ስራቸው የተበላሸው ዋጋ ቢስ የሆነው። አማኞች ደግሞ ወአነ አለዚነ አመኑ ያመኑት ኢተበዑ ልሐቀ ሚን ረቢሂም ከጌታቸው ዘንድ የሆነን ሐቅ እውነት ስለተከተሉ ነው። ከዛሊከ ልክ እንደዚሁ የድሪቡ ላሁ ሊናሲ አምሳለሁም አላህ ለሰው ልጆች ምሳሌዎቻቸውን ይገልጻል፣ ያብራራል። ካፍሮች በኩፍራቸው ምክንያት ስራቸው እንደሚበላሽ፣ ካፍር ሁሉ ስራው እንደሚበላሽ፣ ሙእሚን አላህ ተባረከ ወተዓላ ነገሮቹን ሁሉ እንደሚያበጅለት እንደሚመረው አላህ ያብራራል። ፈኢዛ ለቂቱም አለዚነ ከፈሩ እነዚያ የካዱን ጦር ሜዳ ላይ ስታገኟቸው ፈደርበ ሪቃብ አንገትና ጭንቅላታቸውን በኃይል ምቱ። ስራው ጂሃድ ከሆነ፣ ሜዳው የጂሃድ ከሆነ። ሐታ ኢዛ አስኸንቱሙሁም በውጊያ ባዳከማችኋቸው ጊዜ ስታዳክሟቸው ጨርሳችሁ እንዳትገድሏቸው ይልቅ ቀሪዎችን ማርኩ። ፈሹዱል ወታቀ ምርኮኛን ስታስሩ ማሰሪያውንም ጠበቅ አድርጉ እንዳያመልጧችሁ። ፈኢማ ምትገድሉትን ገድላችሁ ምትማርኩትን ማርካችሁ ካሰራችሁ በኋላ ፈኢማ መነም ባዕዱ ከዛ በኋላ ምርኮኞችን ከፈለጋችሁ መነን በነፃ ትለቃላችሁ። ወኢማ ፊዳአ ካልሆነ ደግሞ በክፍያ እስረኛን በእስረኛ በመተካት መልቀቅ ትችላላችሁ። መሪያችሁ የተሻለ ነው የሚለውን ያደርጋል። ሐታ ተضع አልሐርቡ አውዛረሃ ጦርነት በዚህ መልኩ ይቀጥል አስፈላጊ ሆኖ ሲገኝ ሐታ ተضع አልሐርቡ አውዛረሃ ተዋጊዎች ትጥቃቸውን እስኪፈቱ ድረስ ጦርነት እስኪቆም ድረስ መቀጣት ባለበት መልኩ እስላምን ለማጥፋት ሙስሊሞችን ለማሰቃየት የመጣን ሁሉ በጂሃድ ተጋደሉ። ዛሊክ ይህ ሁሉ ከላይ የተብራራው ወይም ደግሞ ነገሩ ይህ ነው፣ እስካሁን የተብራራውን ይመስላል። ወለው የሻኡ ላሁ አላህ ተባረከ ወተዓላ ቢሻ ኖሮ ለንተሰረ ሚንሁም ያለ ውጊያ ያለ ጦር በተበቀላቸውና ባጠፋቸው ነበር ከሃዲያን። ወላኪን ነገር ግን ሊየብሉወ ባዕደኩም ቢባዕድ ከፊላችሁን በከፊሉ ሊሞክር ሊፈትን ሲል በጂሃድ አዘዛችሁ። ወለዚነ ቁቲሉ ጂሃድ ዱንያዊም አኼራዊም ጥቅም አለው። ወለዚነ ቁቲሉ ፊ ሰቢልላህ እነዚያ በአላህ መንገድ የተገደሉ የተጋደሉም ጭምር ፈለን ዩዲለ ፈጽሞ አላህ አያጠፋባቸውም፣ ከንቱ አያደርግባቸውም። አዕማለሁም የሰሩትን ሥራ ጂሃዳቸውን፣ ኢማናቸውን። ሰየህዲህም አላህ ተባረከ ወተዓላ ይመራቸዋል። ወዩስሊሑ ባለሁም ሁኔታቸውን ሁሉ ያበጅላቸዋል፣ ያስተካክልላቸዋል። በኢማናቸው ለዲን በመታገላቸው ምክንያት። ወዩድኺሉሁሙል ጀነተ ጀነትም ያስገባቸዋል። ዐረፈሃ ለሁም ለነሱ ያሳወቃቸው የሆነች ጀነት ያስገባቸዋል። ቅያማ ቆሞ ፍርድ ተፈርዶ ወደ ጀነት ሲገቡ የራሳቸውን ቤት መኖሪያቸውን ቀጥ ብለው አውቀው ይገባሉ። እዚህም ዱንያ ላይ መንገዷን ገልጾላቸዋል፣ አስተዋውቋቸዋል። ዐረፈሃ ለሁም ባለጥሩ ሽታ ሽቶ አድርጎላቸዋል። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ኢን ተንሱሩላህ አላህን መልእክተኛውን ዲኑን የረዳችሁ እንደሆነ የንሱርኩም አላህ እናንተን ይረዳችኋል። ወዩሰቢት አቅዳመኩም እግራችሁን ጫማችሁን ያጸናላችኋል፣ ያደላድላችኋል። በፈተና ሰዓት ጽናትን፣ በድካም ሰዓት ብርታትን ይሰጣችኋል። ወለዚነ ከፈሩ በተቃራኒው እነዚያ የካዱ ደግሞ ፈተዕሰን ለሁም ውርደትና ጥፋት ተገባቸው፣ ከሳሪዎች ጠፊዎች ሆኑ። ወአደለ አዕማለሁም ስራቸውንም አላህ ከንቱ አደረገው፣ አበላሸው፣ አኼራ ላይ አይጠቅማቸውም እስካላመኑ ድረስ። ዛሊክ ይህ ሁሉ የሆነው የከሃዲያን ስራ ዋጋ ቢስ የሆነው ቢአነሁም ከሪሁ ስለጠሉ ነው። ማ አንዘለላህ አላህ ያወረደውን የደነገገውን ሸሪዓ ስለጠሉ ነው። ፈአሕበጠ አዕማለሁም በዚህ ምክንያትም አላህ ስራቸውን አበላሸው። أفلم يسيروا في الأرض ምድር ላይ አይሄዱም አይራመዱም እንዴ? فينظروا ያዩ ዘንድ كيف كان እንዴት እንደነበረ እንዴት እንደሆነ عاقبة الذين من قبلهم ከነሱ በፊት የነበሩ እምቢባዮች ዓቂባቸው ፍጻሜያቸው መጨረሻቸው ምን ይመስል እንደነበረ እንዲያዩ ለምን ዞር ዞር አይሉም ምድር ላይ? دمر الله عليهم ካሁን ቀደም ከከሃዲያን በፊት የነበሩ እምቢባዮች አላህ ተባረከ ወተዓላ ያላቸውን ነገር ሁሉ አወደመባቸው፣ አጠፋቸው። ዓድን፣ ሰሙድን፣ ፊርዓውንና ተከታዮቹን አወደማቸው። ወሊልካፊሪነ አምሳሉሃ በየትኛውም ጊዜ መልእክተኛን እምቢ ለሚሉ ከሃዲያን ተመሳሳይ ቅጣት አለላቸው። ዛሊክ ይህ የሆነው እነዚያ የጠፉት እምቢባይነታቸው ቢአነ አላህ አላህ በመሆኑ ነው። መውለ ለዚነ አመኑ የአማኞች ረዳት፣ ወአነ ልካፊሪነ ከሃዲያን ደግሞ ላ መውላ ለሁም እውነተኛው መከራ ሲመጣ ዱንያ ላይ እንደዚሁ ደግሞ የጀሃነም እሳት ሲጋለጥላቸው አኼራ ላይ መውላ የላቸውም፣ የሚያድን ረዳት ስለሌላቸው ነው። ሱረቱ ሙሐመድ መዲና የወረደች ሱራ ስትሆን 38 አንቀጾችን ይዛለች። የተለያዩ ስያሜዎችም አሏት። ሱረቱ አለዚነ ከፈሩ፣ ሱረቱ አልቂታል በመባል ትጠራለች። ምንም እንኳ በብዛት የምትታወቀው ቁርአን ላይ የሰፈረው ስሟ ሱረቱ ሙሐመድ ቢሆንም ሱረቱ አልቂታል፣ ሱረቱ አለዚነ ከፈሩ የሚሉ ስያሜዎችም አሏት። ሱረቱ ሙሐመድ የተባለችበት ምክንያት ሌሎች እንደ ሱረቱ አሊ ዕምራን ላይ ካሉ የነቢን ስም ከያዙ ሱራዎች በፊት ቀድማ ስለወረደች ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ስማቸው የተጠራባት ሱራ ስለሆነች ነው። ሱራዋ የወረደችው የበድር ዘመቻ አካባቢ ላይ ወይም የኡሑድ ዘመቻ ወይም በበድርና በኡሑድ ዘመቻ መካከል። ሱራዋ የምትዳስሰው በብዛት በተለያየ መልኩ አማኞችን ለጂሃድ በማነሳሳት የጂሃድን መስፈርት በመዘርዘር ጥቅሙን በመግለጽ የምታጠነጥን ሱራ ናት። ወከዛሊክ አላህ ተባረከ ወተዓላ ሙእሚኖችን እንደሚረዳ፣ ዱንያ አኼራቸውን እንደሚያስተካክል፣ ካፊሮችን ደግሞ አላህ ተባረከ ወተዓላ የሥራቸውን እንደሚሰጣቸው፣ ነገረ ስራቸው ሁሉ በኩፍራቸው ምክንያት እንደሚበላሽባቸው፣ የሙጃሂዶች ለዲን የታገሉ ለዲን የሰሩ የለፉ ያመኑ መስፈርት ያሟሉ ሰዎች መግቢያ የሆነችው ሽልማት የሆነችው ጀነት መገለጫዋ ምን እንደሚመስል፣ የእምቢባዮች መታሰሪያ የሆነችው ጀሀነምም ውስጧ ላይ ያለው ስቃይ ምን እንደሚመስል የተነገረባት ሱራ ናት። ስለ ጀነት በመናገር ሙእሚኖችን ማጓጓት፣ ስለ ጀሀነም በመናገር ደግሞ ካፊሮችን ማስጠንቀቅ ነው ከዚህ የተፈለገው። ወከዛሊክ በዚህ ሱራ የሙናፊቆች የአስመሳዮች ባህሪ መገለጫ ተብራርቷል። ወከዛሊክ ወደ መጨረሻ አካባቢም አላህ ተባረከ ወተዓላ ለሙእሚኖች ለሙስሊሞች ድልን እንደሚሰጣቸው የበላይ እንደሚያደርጋቸው ያኔም ስልጣንን ያለ አግባብ መጠቀም እንደሌለባቸው ምድርን ከማበላሸት ዝምድናን ከመቁረጥ መጠንቀቅ እንዳለባቸው ምክር የተለገሰባት ሱራ ናት። አለዚነ ከፈሩ እነዚያ በአላህ ባወረደው መጽሐፍ በቁርአን የካዱ፣ ወሰዱ ዐን ሰቢልላህ የራሳቸው መካድ ሳያንስ ሌሎችንም ከኢማን ከቁርአን ከአላህ መንገድ ያገዱ የከለከሉ፣ አደለ አዕማለሁም በመክፈርና ሌሎችም ኩፍር ላይ እንዲቀጥሉ በማድረጋቸው ምክንያት አደለ አዕማለሁም አላህ ስራቸውን አበላሸባቸው፣ አልተቀበላቸውም፣ ዋጋ ቢስ አደረገባቸው፣ እንዳይጠቅም አደረገ፣ አኼራ ላይ ጀዛ እንዳይኖረው አደረገ። የቱን ስራቸውን ነው ካልክ አብዛኛውን ጊዜ ካፍር ዝምድናን ሊቀጥል የተራበን ሊያበላ የተለያየ በጎ ስራ ሊሰራ ይችላል። ይሄን አይነት ስራ ማለት ነው። በመሰረቱ የተራበን መመገብ፣ ዝምድናን መቀጠል፣ የተቸገረን መርዳት፣ ለሰዎች በጎን ነገር ማድረግ አላህ የሚወደው ስራ ነበር። ግን ስላላመኑ እንዲህ አይነቱን መልካም ስራቸውን አላህ ዋጋ ቢስ አደረገው፣ አልተቀበለም። ይሄ ነው አበላሸው የተባለ አኼራ ላይ ጀዛ ያገኙለት። ወከዛሊክ አደለ አዕማለሁም እስላምን ለማጥፋት ሙስሊሞችን ለማሰቃየት የጠነሰሱትን ሴራ ተንኮል አላህ ከሸፈባቸው። በራሳቸው መሳሪያ መልሶ መታቸው። ዲኑን፣ ነቢዩን፣ አማኞችን የበላይ ያደረገ ማለት ነው ተብሎም ተፈስሯል። والذين آمنوا ከካህዲያን በተቃራኒ እነዚያ ያመኑ وعملوا الصالحات መልካም ስራዎችን መስፈርቱን አሟልተው የሰሩ በልባቸው ያመኑ በአካላቶቻቸው መልካም ስራን የሰሩ ውስጥና ውጫቸውን ያስተካከሉ وآمنوا بما نزل على محمد ነቢ ሙሐመድ ላይ በወረደው ሸሪዓ በቁርአን ያመኑ وهو الحق من ربهم ነቢ ሙሐመድ ላይ የወረደው ከጌታቸው ዘንድ የመጣ እውነት ነው ብለው አምነው የተቀበሉ የእነሱ ሽልማት ምን ሆነ? ከፈረ ዐንሁም አላህ አበሰላቸው፣ ያብስላቸዋል። ወደፊትም ለሚመጡ ሰይአቲሂም ወንጀላቸው፣ ወአስለሐ ባለሁም ሁኔታቸውን ሁሉ ያበጅላቸዋል፣ ያስተካክልላቸዋል፣ ነገሮችን ያገራላቸዋል። አመኑ ቢላህ ወለዚነ አመኑ ወዐሚሉ ሷሊሓት የሚለው አመኑ የሚለው ውስጥ በነቢ ማመንም ይካተት ነበር። ነገር ግን በጣም ወሳኝ መስፈርት ስለሆነ ወአመኑ ቢማ ኑዚለ ዐላ ሙሐመድ። ብዙዎች እኔ በጌታ አምናለሁ በፈጣሪ አምናለሁ ሊሉ ይችላሉ። በዛ መሰረትም የተለያዩ መልካም የሚሏቸው ስራዎችን ሊሰሩ ይችላሉ። ነገር ግን ወሳኝ መስፈርት አጉድለዋል። ወአመኑ ቢማ ኑዚለ ዐላ ሙሐመድ። የትኛውም ሰው በፈጣሪ አምኛለሁ ቢል፣ በጌታ አምኛለሁ ቢል፣ ጀነት እገባለሁ ብሎ መልካም ስራ ቢሰራ፣ በጀሃነም ቢያምን፣ ሞቶ መቀስቀስ ቢያምን፣ በነቢያት ሁሉ ቢያምን፣ ነቢ ሙሐመድ ላይ በወረደው ሸሪዓ አምኖ እስካልተገዛ መመሪያው እስካላደረገው ድረስ ወሳኝ መስፈርቱ ጎድሏል፣ አይጠቅመውም ማለት ነው። የኔን መላክ የሰማ ክርስቲያንም ይሁን አይሁዲ፣ ሌላም እምነት ተከታይ በእኔ እስካላመነ ድረስ አላህ እሳት ያስገባዋል ብሏል ነቢ ዓለይሂ ሰላቱ ወሰላም። ለምን ካሉ ሁሉ እምነቶች አይሁድና ክርስቲያን ብለው ነጠሉ? ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም በጊዜ ወይም ከጊዜ አንጻር ቀረብ ብለው ያሉ እነዚህ ሁለት ሃይማኖቶች ናቸው። ምድር ላይ ካሉ ሃይማኖቶችም በጊዜው የተሻሉ የሚባሉ መጽሐፍ ያላቸው ነቢይን የሚከተሉ እነዚህ ሁለት ሃይማኖቶች ናቸው። አይደለም ሌላ ተራ ባዕድ ነገር የሚያመልኩ ነቢይ የሌለው መጽሐፍ የሌለውን ሃይማኖት የሚከተሉ ይቅርና መጽሐፍ ያለው በነቢይ ስም የሚታወቅ ክርስትናና አይሁድን እንኳ የአይሁድ እምነትን እንኳ የሚከተል የኔን መላክ ከሰማ በኋላ በዛው ቀጥላለሁ ቢል አላህ እሳት ነው የሚያስገባው ብለዋል። ወሁወ አልሐቁ ሚን ረቢሂም ነቢ ላይ የወረደው ከጌታቸው ከአላህ ዘንድ የሆነ ሐቅ ነው ብሎ እስካላመነ ድረስ ዋጋ የለውም። ይህም መስፈርት ካሟላ ከፈረ ዐንሁም ሰይአቲሂም በልቡ ያመነ በአካሉ መልካም ስራ የሰራ በነቢ ሙሐመድ ትክክለኛውን ኢማን ያመነና ከነቢ የተነገረን ነገር በሙሉ ሐቅ ነው ብሎ ልክ ነው ብሎ ጠቃሚ ነው ብሎ የተቀበለ አላህ ወንጀሉን ያብስለታል። በአላህ ካላመነ መልካም ስራ ካልሰራ በነቢ ዓለይሂ ሰላቱ ወሰላም ካላመነና እሳቸው ይዞት የመጡት ሁሉ ሐቅ ነው ካላለ ወንጀሉ ሊታበስለት ዱንያ አኼራው ሊስተካከልለት አይችልም ማለት ነው። ወሁወ አልሐቁ ሚን ረቢሂም የሚለውን ሱፊያን ተውሪ ሲፈስሩት ያኒ ለም ዩኻሊፉሁ ፊ ሸይእ ብላ በነቢ እንዲሁ ጫፍ ጫፉን ብቻ ይዞ ማመኑ በቂ አይደለም። ነቢን በምንም ነገር ያልተጻረሩ ያልተቃረኗ ዱንያ አኼራው እንዲስተካከልለት አንድ ሰው ወንጀሉ እንዲሰረዝለት ከፈለገ በአላህ ትክክለኛውን ኢማን ሊያምን፣ ስራ የተባለውን ሊሰራ፣ ተው የተባለውን ሊተው፣ ነቢ ሙሐመድ ላይ የወረደ እሳቸው ያስተማሩን የደነገጉት ነገር በሙሉ ሐቅ ነው፣ ተስማሚ ነው፣ መልካም ነው ብሎ በምንም እሳቸውን ሳይጻረር ያስተማሩትን ሁሉ የተቀበለ እንደ አቅሙ የተገበረ የከለከሉትን ግን ያለምንም ቅድመ ሁኔታ ሙሉ በሙሉ የተጠነቀቀ አላህ ወንጀሉን ያብስለታል። በኢማን መልካም ስራ ይታበሳል ማለት ወአስለሐ ባለሁም አይ ሓለሁም ሁኔታቸውን ያስተካክልላቸዋል። ዱንያ አኼራቸውን ያሳምርላቸዋል። በዱንያ ህይወታቸው ከወንጀል ይጠብቃቸዋል። አያምጹትም፣ እንዳያምጹት ያደርጋቸዋል። ከልቡ ያመነ ሰው አላህ ወንጀሉን ዞር ያደርግለታል፣ ከወንጀል ያርቃል። አስለሐ ሓለሁም ማለት ይሄ ነው። ባለሁም ማለት ይሄ ነው። ወከዛሊክ አኼራቸውን ያበጅላቸዋል። ሰው ሲያስነጥስ አልሐምዱሊላህ ካለ የርሐሙከ አላህ ይባላል።
እሱ መልስ ሲሰጥ يهديك الله ويصلح بالك ይላል። ከነቢ የተገኘው ይሄ ነው። ያስነጠሰ ሰው አልሐምዱሊላህ ሊል ይገባዋል። ማስነጠስ ንቃት ስለሆነ ሲያስነጥሱ ሙሉ የሰውነት አካል ተንቀጥቅጦ ጉዳት ሊከሰት ይችል ስለነበረ ምንም ጉዳት አደጋ ሳይደርስ የማስነጠስ መንቀጥቀጥ መጠናቀቁ ችግር አለማስከተሉ ነርቭ አለማዛባቱ ኒዕማ ነው። አልሐምዱሊላህ ይባላል። አልሐምዱሊላህ ያለ ሰው የርሐሙከላህ ይሉታል ሙስሊም ወንድሞቹ እህቶቹ። ይህን እሱ የህዲኩም ላሁ ወዩስሊሑ ባለኩም ይል ይገባል። ከዚህ ከቁርአን አንቀጽ ጋር የሚመሳሰል አላህ ዱንያ አኼራም ላይ ቀናውን መንገድ ይምራችሁ፣ ወዩስሊሑ ባለኩም ሁኔታችሁን ሁሉ ያስተካክልላችሁ ማለት ነው። ዛሊከ ይህ የሆነው የካፊሮችን ስራ አላህ ተባረከ ወተዓላ ዋጋ ቢስ ያደረገው፣ የሙእምኖችን ደግሞ ወንጀላቸውን የሰረዘላቸው፣ ሓላቸውን ሁኔታቸውን ያሳመረላቸው ያስተካከለላቸው ቢአነ ለዚነ ከፈሩ እነዚያ የካዱ ኢተበዑ ልባጢለ ውሸትና ሸይጣንን ስለተከተሉ ነው። ከሐቅ ይልቅ ባጥልን በራሳቸው ምርጫ ስለተቀበሉ፣ ሐቅን ስላላፈላለጉ ነው፣ ስላላጠያየቁ ነው፣ ስላላጣሩ ነው፣ ማስረጃ ስላልተከተሉ። ለፍተው ደክመው መልካም ስራ ሰርተዋል፣ የተራበን አብልተዋል፣ ውሃ ለሌለበት አካባቢ ውሃ አቅርበዋል፣ ሆስፒታል ሰርተዋል፣ አረጋውያንን ረድተዋል፣ ወላጅ አልባ ሕፃናትን መግበዋል። የተለያዩ መልካም ስራዎችን ሰርተው ሊሆን ይችላል። መልካም ስራዎች ብቻ ዋጋ የላቸውም። በአላህ ተባረከ ወተዓላ ማመን ሊቀድመው ይገባል። ከመልካም ስራ መቅደም ያለበት በአላህ ማመን ነው። የመልካም ስራ መሰረቱ ኢማን ስለሆነ፣ ስለዚህ ዋናውን መሰረት ዘለውት ስለሄዱ መጀመሪያ በአላህ ስላላመኑ አሸዋ ላይ ውሃ ላይ ነው የገነቡት። አሸዋ ላይ የተገነባ ነገር ይፈርሳል። ውሃ ላይ የተገነባ ነገር ይፈሳል። የእነሱም እንዲህ ነው የሆኑ። በትክክል ውስጣቸው ላይ መልካምነት ካለ ለህይወታቸው ካሰቡ ከተጨነቁ ደስ ያላቸውን መንገድ ሳይሆን መከተል ያለባቸው በሁሉም ነገር ጌታቸው የሚወደውን የሚፈልገውን የሚፈቅደውን ማድረግ ነበረባቸው። መሰረታዊውን ኢማን ትተው በአላህ ያጋሩ፣ በአላህ ያሻረኩ፣ ልጅ አለው፣ ረዳት አለው፣ አጋዥ አለው ኢላ ገይሪ ዛሊክ እያሉ በሌላ በኩል መልካም ስራ ቢሰሩ ምንም ጥቅም የለውም። ስራቸው የተበላሸው ለዚህ ነው፣ ባጥልን ስለተከተሉ። አብዛኛው በዘመናችን ያሉ የኩፍር መንገድ የሚከተሉ ሰዎች እየተከተሉ ያለው ባጥልን፣ ውሸትን፣ ሸይጣንን ማስረጃም በማስረጃ አያነጻጽሩም። ስለ ዲን ሲነገርም ደስ አይላቸው። አባት እናቶቻችን ያስያዙን ይሻላል፣ ተው ልጄ፣ ተይ ልጄ፣ የአባት እናቶቻችን መንገድ የተሻለ ነው ይላል። በምን ምክንያት ነው የተሻለው? ማስረጃ ነው የሚሻለው ወይስ ድሮ ያለፉ ሰዎችን መንገድ እስከነ ስህተቱ መከተል ነው የሚሻለው? ወአነ ለዚነ አመኑ ይህ የሆነበት ሌላኛው ምክንያት የካፊሮች ስራ የተበላሸበት ዋጋ ቢስ የሆነበት ምክንያት መክፈራቸው ነው። ያመኑት ደግሞ ወንጀላቸው የተሰረዘላቸው ዱንያ አኼራቸውን አላህ ያስተካከለላቸው ኢተበዑል ሐቀ ሚን ረቢሂም ከጌታቸው የመጣን ሐቅ ስለተቀበሉ ነው። በቁርአን ስላመኑ፣ በነቢ ስላመኑ፣ ሐቅን ስለተከተሉ። ሙእምን ከጌታው የሆነን ሐቅ ነው የሚከተለው። አማኝ ከጌታው ከፈጣሪው የሆነን ሐቅ እውነት ይከተላል። እውነት በዞረበት ይዞራል። ስሜቱን አይከተልም። ባህሌን አይልም፣ ስልጣኔን አይልም፣ እንደ ጊዜው እኖራለሁ አይልም። ሐቅ ከተገለጠለት ማንም ይቆጣ ምንም ይምጣ ሐቅን ይከተላል። ሙናፊቅ ደግሞ ሞኝ ደግሞ ለራሱ የማያውቅ ጨርቄን፣ ማቄን፣ ሀገሬን፣ ባህሌን፣ ወላጆቼን፣ አያቶቼን ይላል። ወአነ ለዚነ አመኑ ኢተበዑ ልሐቀ ሚን ረቢሂም አማኞች የዳኑት ሁኔታቸው የተስተካከለው ወንጀላቸው የተሰረዘው ከጌታቸው የሆነን ሐቅ በመከተላቸው ነው። ከማንም በላይ ከምንም በላይ ጌታቸውን ከጌታቸው ዘንድ መልእክተኞች ይዘውት የመጡትን እውነት በመውደዳቸው ምክንያት ነው። ስለ እውነት ሲሉ ስለኖሩ እውነትም ላይ ስለሞቱ ነው። ከዛሊከ ልክ እንደዚሁ የድሪቡ ላሁ ሊናሲ አምሳለሁም አላህ ተባረከ ወተዓላ ለሰው ልጆች አምሳያዎቻቸውን ቢጤዎቻቸውን ያብራራላቸዋል፣ ይገልጽላቸዋል። የሙእሚኖችንም ሁኔታ የካፍሮችንም ሁኔታ ያብራራል። ካፍር ከካፍር ጋር ይሆናል፣ ማንነቱን ያውቃል። አማኝም ከአማኝ ጋር ይሆናል።
ማንነቱን ውሎውን ያውቃል። ፈኢዛ ለቂቱም አለዚነ ከፈሩ እነዚያ የካዱን ጦር ሜዳ ላይ ባገኛችኋቸው ጊዜ ፈደርበ ሪቃቢ አንገትና ጭንቅላታቸውን በሰይፍ በኃይል ምቱ አለ። ضርቡ ሪቃብ ማለት በሰይፍ መሳየፍ ማለት ነው፣ መምታት ማለት ነው። ضርቡ ሪቃብ የተባለበት ምክንያት ጦር ሜዳ ላይ መገዳደል። ضርቡ ሪቃብ የተባለበት ምክንያት ብዙ ጊዜ ሰይፍ የሚያርፈው አንገት ላይ ስለሆነ ጠላት ጠላቱን 100% መግደሉን ማሸነፉን የሚያረጋግጠው አንገቱን በሰይፍ ሲቀላ ነው። ከዚህ አንጻር ነው ضርብ ሪቃብ የተባለ። ኢዛ ለቂቱም አለዚነ ከፈሩ ከሃዲያንን ስታገኟቸው አለ። የት ከሲያቁ እንደምንረዳው ጦር ሜዳ ላይ ማለት ነው እንጂ ሙስሊም ሙስሊም ያልሆነን ሰው የትም ሲያገኝ አንገቱን ይበለው ማለት ፈጽሞ አይደለም። ይሄ ተፍሲርን በስሜት መፈሰር፣ ቁርአንን በስሜት መፈሰር ነው የሚሆነው። ሱራው አገባቧ ስለ ጂሃድ ነው የሚያወራው፣ የጂሃድ ሜዳ ላይ ጦር ሜዳ ላይ ማለት ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም መካ ሲኖሩ መዲና ሲኖሩ መንገድ ላይ ያገኙትን ካፊር ሁሉ አንገቱን በሰይፍ አይሉም ነበር፣ ጦር ሜዳ ላይ ሲገናኙ። አሊያ ደግሞ እሱም ባገኘው አጋጣሚ ሙስሊሞችን ለማጥቃት የተዘጋጀ ከሆነ ይሄኔ አንተም ያጸፋ ምላሽ ልትሰጥ ትችላለህ። ሐታ ኢዛ አስኸንቱሙሁም ጦር ሜዳ ላይ እስካገኛችሁ ድረስ ጦር ሜዳ ላይ የጀግናን ስራ ስሩ። የዝነት ቦታ ላይ ዘኑ፣ የጉብዝና ቦታ ላይ ጎብዙ። ሐታ ኢዛ አስኸንቱሙሁም ጦር ሜዳ ላይ በሰይፍ በቀስት በጦር ፊልሚያችሁ ላይ ቀጠላችሁ ስታዳክሟቸው አስኸንቱሙሁም ጦርነቱ ወደ መጠናቀቅ ደርሶ ሲዳከሙ አቁሙ ውጊያውን አለ። ይሄ የጦር ስትራቴጂን አካሄድን የሚያስተምር የቁርአን ክፍል ነው። ቁርአን ጥቅል የሆነ ህግ ነው የምንለው ለዚህ ነው። ለሰው ልጆች የሚያስፈልጉ ነገሮችን ሙሉ በሙሉ አብራርቷል። በሰላም ጊዜም ከሰላማዊ ሰዎች ጋር እንዴት መኖር እንዳለብን ምንም ተጨማሪ በማያስፈልገው መልኩ በበቂ ሁኔታ አብራርቷል። በጦርነት ጊዜ ኃይል ጉልበት በሚያስፈልግበት ጊዜ ደግሞ በምን መልኩ ጠላትን እምቢባይን መቅጣት፣ ማስተካከል፣ ወደ ህግ ማምጣት እንዳለብንም አስተምሯል። ዓለም ላይ ያሉ መንግስታት በየጊዜው አዳዲስ ህግ ያወጡ ከሚደክሙ ከሚያደክሙ የቁርአንን ህግ ተቀብለው ቢተገብሩ ዱንያ ጀነት ትሆን ነበር። በሰላም መኖር ይቻላል። አውቀው ኩራት ይዟቸው ደብቀው እንጂ አብዛኞቹ እንደው ለዱንያ የሚበጁ የሚበጁ ብለው የደነገጓቸው ህጎችም የተወሰዱት ከቁርአን ነው። ቁርአን ከመውረዱ በፊት ዓለም ላይ ህግ አልነበር። ሰው እንደ አራዊት ነበር የሚኖረው። ቀድመው ነቁ የሚባሉት እነ ፈረንሳይ፣ ጀርመን ስልጣኔን የወሰዱት ከስፔንና ከኢራቅ ነው። ስፔንና ኢራቆችም የነቁት ከቁርአን በኋላ። ከዛ በፊት ሰው እና በሬ ከብት ሓሉ ተመሳሳይ ነበር። በጉልበት ነበር የሚኖረው። አሁንም ድረስ ታዳጊ ሀገራት የሚባሉ በየጊዜው ህግ ሲያሻሽሉ የሚወስዱት ህግ የሚያረቁት የሚወስዱት ከሌሎች ሀገር ህጎች ነው የሚወስዱት፣ የሚቀዱት፣ የሚያስተካክሉት። ፈረንሳዮችና ፈረንጆች እንኳ የግብፅን ትንሽ ቀደም ብሎ የእስላማዊ ህግ ነበረው የሚባለን ሀገር ህግ ባዩ ጊዜ እናንተ እንደዚህ አይነት የኢማሙ ሻፊዒ የኢማሙ ማሊክ የፊቅህ መዝሀብ ህግ ስርዓት ያላችሁ ለምንድን ነው ኋላ ቀር የሆናችሁት ብለዋል። እነሱ ከኛ ወስደው ነው ያደጉት፣ የረቀቁት፣ የሰለጠኑት ዱንያው ላይ። እኛ ግን ቁርአኑን ትተን አሁን ዘመናዊ ህግ ይሻላል እየተባለ ከፈረንሳይ፣ ከጀርመን፣ ከቆይታ ከመጣችው አሁን ላይ እየበጠበጠች ካለችው ከአሜሪካ ህግ ለመውሰድ ይሞክራል። እነሱ ማንነት ያገኙት ስማቸው የተጠራው እንደው ምድራቸው በጊዜያዊ መብራት ያበራው ከቁርአን በወሰዱት፣ ከኢማሙ ማሊክ ፊቅህ በወሰዱት፣ ስፔን፣ አልጄሪያ፣ ሞሮኮ አካባቢ ከነበረው ፊቅህ ማለት ነው። ኢዛ የሰው ልጅ ሙሉ የሚሆነው ከመጉዳት፣ ከመጎዳት፣ ከመበደል፣ ከመበደል ሊድን የሚችለው ሙሉ በሙሉ ለሰው ልጅ የሚያስፈልግን መመሪያ የያዘውን ቁርአን ሲማርና ሲያጠና ነው። ሐታ ኢዛ አስኸንቱሙሁም ስታዳክሟቸው ጠላቶችን ጦር ሜዳ ላይ ሲደክሙ ፈሹዱል ወታቀ ግድያውን አቁሙ፣ ውጊያውን አቁሙ፣ ማርኩ። ከዛ በኋላ ከተዳከሙ በኋላ ሳይዳከሙ እጅ ወደ መስጠት ሳይሄዱ ምርኮ ወደ መሰብሰብ ምርኮኛን ወደ መያዝ አትሄድ። ዳግም ዞረው ሊመጡ ይችላሉ። መዳከማቸውን ስታረጋግጡ ግን ውጊያውን አቁማችሁ ማርኳቸው። ፈሹዱል ወታቃ የማረከውን ደግሞ ዝም ብለህ አጠገብህ አታስቀምጠው። መሳሪያ ቀስ አድርጎ መዘው መልሶ ሊያጠቃህ ይችላል። በደንብ አድርገህ አጥብቀህ እሰረዋል። ጥቃቅን ነገሮች እንኳ ሳይቀሩ ቁርአን ያብራራ ነው። ጠላትን ከያዝክ በኋላ አሁን ላይ ሞራሉ ተነክሷል፣ ወኔው ጠፍቷል፣ ዝም ብሎ ቁጭ ብሎ ቴምር ይበላል አትበል። ውስጡ ላይ ያረገዘው ቂም ሊወጣ ይችላል። መዘናጋትህን ጠብቆ ለጠላት በር ሊከፍት ይችላል። በደንብ አድርገህ እሰራ። ወታቅ ማለት ማሰሪያ ማለት ነው። ሹዱል ወታቅ ማሰሪያውን አጥብቁት። ጠላትህን ምርኮኛህን በደንብ አድርገህ እሰር። አስረህ ግን ከዚህ በፊት እንደነበሩ የጃሂልያ ስርዓቶች እንስሳ አድርገው ባሪያ አድርገው ማለት አይደለም። ከነቢዩ ሰላቱ ወሰላም መላክ በፊት የነበሩ ምድራዊ ስርዓቶች ጦር ሜዳ ላይ ተማርኮ የመጣን ሰው ከፈለጉ መግደል፣ ከፈለጉ ሁሌ ባሪያ አድርጎ መግዛት፣ ከፈለጉ ደግሞ ከበባድ የሰው ልጅ በአቅሙ ማይችላቸው ስራዎችን ሰርቶ እንዲያስረክብ ማድረግ፣ አካላዊ ቅጣት ማድረስ፣ ስቃይ በደሎችን ማድረስ ነበረበት። ሸሪዓ ምርኮኛን እንድንንከባከብ፣ እንድናበላ፣ እንድናጠጣ አድርጓል። የበድር ዘመቻ ቀን ላይ የተማረኩ ምርኮኞችን ሰሓቦች ተከፋፍለው ቤታቸው አስተኝተዋቸዋል። ነቢዩ እንኳ ራሳቸው ዓለይሂ ሰላቱ ወሰላም በቤታቸው ላይ አንድ ምርኮኛ አስገብተው አሳድረዋል። ነቢይና ሰሓቦች ምርኮኛን አሳምረው መያዛቸውን ሲያዩ ከሃዲያን በጣም ተደንቀዋል። እኛ አሰቃይተናቸው ልንገድላቸው እስከ ደጃቸው ድረስ መተን መጨረሻ ላይ ድል ቀንቷቸው አስረውን ማርከውን እንኳ ለእኛ ቴምርና ቂጣ እያበሉን ነው፣ ለራሳቸው ባዶ ቂጣ ወይም ባዶ ቴምር እየበሉ ነው ብላ። ይሄ እስላም ለምርኮኛ ለተሸነፈ አካል መደረግ ያለበትን አያያዝ በማየታቸው ብቻ የሰለሙ አሉ። እኛ ሳትሸነፉ ምርኮኛ ሳትሆኑ ደካማ ሳትሆኑ እንኳ እንዴት ነበር የምናሰቃያችሁ? አቅም እንኳ እያላችሁ መከላከል እየቻላችሁ የደዒፍ ሐቅ እንኳ ሳይኖራችሁ እናንተ ግን ጠላቶቻችሁ ሆነን ማርካችሁ አምጥታችሁን እንኳ እያበላችሁን እያጠጣችሁ ነው። ለምንድን ነው እንደዚህ የምታደርጉት? ብለዋል የምርኮኛ ተቆጣጣሪዎችን። አመረና ቢዛሊከ ረሱሉላህ ብለዋቸው ነቢዩ እንደዚህ አድርጉ ብለውን ነው፣ ምርኮኛን አክብሩ መግቡ ብለውን ነው ብለዋል። ነገር ግን የሚመገበው ክብካቤ የሚደረግለት ታስሮ ነው፣ አይታመንም። ይህ የቁርአን አንቀጽ የወረደው ከበድር ጦርነት በኋላ ነው። በተወሰነ መልኩ ውስጡ ላይ ወቀሳም አለበት። ሌላ አንቀጽ ላይ እንደተገለጸው የበድር ዘመቻ ቀን ላይ በርካታ ሶሐቦች ከሃዲያንን ወደ መማረክ ገብተው ነበር። አላህ ተባረከ ወተዓላ ይህ መሆን አልነበረበትም። ጥጋባቸው አልበረደም፣ ወገባቸው አከርካሪያቸው አልተሰበረም። እየፎከሩ ነበር የመጡት። ሙሐመድን ተከታዮቹን ገድለን ጨርሰን በድር ሜዳ ላይ ጨፍረን በልተን ጠጥተን የዓለም ሕዝብ ስለኛ እንዲያወራ አድርገን እንመጣለን ነበር ያሉት። ይሄ ጉራቸው መድቀቅ አለበት፣ መወገድ አለበት። ስለዚህ እንደ ተራ ለጦርነት እንደመጣ ሰው የተወሰነ ገዳድላችሁ ቀሪውን መማረክ አልነበረባችሁም በማለት አላህ ወቅሷል። ما كان للنبي أن يكون له أسرى حتى يثخن في الأرض ብሏል። በድር ላይ ሙሐመድና ነቢዩና ተከታዮቹ የተወሰነ ተዋግተው ሰዎችን ወደ መማረክ መሄድ አልነበረባቸውም። አንዳንዶች ይሄን ያደረጉት ምርኮኛን በመማረክ የሚገኘውን ጥቅም አስበው ነው። እንደው ቀድሞ ይሄ ነገር ተወስኗል እንጂ ይሄን በማድረጋችሁ ትቀጡ ነበረ ብሏል አላህ ተባረከ ወተዓላ። አታድርጉ ማለት ይሄን ለማስተካከልም ነው ኋላ ላይ ይሄ ቁርአን አንቀጽ ወርዶ ሐታ ኢዛ አትኸንቱሙሁም ፈሹዱል ወታቅ፣ በጦርነት ሲዳከሙ ማርኳቸው፣ ገመዱን ጠበቅ አድርጋችሁ እሰሩት። ፈኢማ ከዛ በኋላ በቁጥጥራችሁ ስር ከሆኑ በኋላ መነም ባዕዱ በነፃ ልቀቋቸው ስትፈልጉ፣ ወኢማ ፊዳአ አሊያ ደግሞ በካሳ ልቀቋቸው፣ ገንዘብ ከፍለው እንዲለቀቁ አድርጉ። ሌላ ሙስሊም ሌላ ቦታ ላይ ማርከው አስረው ከሆነ እስረኛን በእስረኛ ሙርከኛን በሙርከኛ በመቀያየር አስኪዱት ንገሩና። ይሄ የሙስሊሞች መሪ የሚወስነው ነው። ከፈለገ ይገድላል። ጦር ሜዳ ላይ ተገኝቶ የመጣ እስከሆነ ድረስ ተዋጊ እስከነበረ ድረስ፣ ካልሆነ በነፃ ይለቃል።
ካልሆነ ምርኮኛም በምርኮኛ አሊያ ደግሞ በገንዘብ እንዲተካ ያደርጋል። ራጅሕና ትክክለኛውም ይሄ ነው። የተወሰኑ ሊቃውንት فإما تثقفنهم في الحرب فشرد بهم በሚለው አንቀጽ ይሄ ተሰርዟል ብላ ጠላቶችን ሙሽሪኮችን ጦር ሜዳ ላይ ካገኘሃቸው ከኋላ የሚመጣን ሰው ማስፈራሪያ፣ መቀጣጫ፣ ማስጠንቀቂያ አድርጋቸው እዛው ጨርሳቸው በሚለው አንቀጽ ይሄ ተሰርዟል። አይደለም፣ ሁሉም ቦታ ቦታ አለው። እንዲህ የሚባልበት ቦታ አለ፣ ምርኮኛ ያዙ የሚባልበት ቦታ አለ። ከዚህ ራጅሕና ትክክለኛው ይሄ አንቀጽ አልተሰረዘም፣ ሁሉም ይቻላል። ኢማሙ መሪው፣ የጦርነት መሪው ሁሉም ይገደሉ ካለ ግራ ቀኙን አይቶ ጥቅም ጉዳቱን አነጻጽሮ ይገደላሉ። በገንዘብ ይለቀቁ ካለ በገንዘብ ይለቀቃሉ። በእስረኛና በምርኮኛ ይቀየሩ ተደራድረን እንቀየር ካለ ይሄም ይደረጋል። በገንዘብም ከተባለ ገንዘብ ይደረጋል። ሁሉም ይጠቅማል፣ የራሱ ጥቅም አለው። አብዛኞቹ ሰሓቦች ከዛ በኋላ የነበሩ ሊቃውንትም እነ ኢማሙ ሻፊዒ፣ ኢማም አሕመድ የመረጡትም ይሄ አንቀጽ አልተሰረዘም፣ እንደ ቦታው ይደረጋል። ሙሉ በሙሉ ጠላት ማለቅ ያለበት ቦታ ላይ እንዲያልቅ ተይዞ መማረክ ተማርኮ እንደ ባሪያ ያገልግል እስካልሰለመ ድረስ በገንዘብ ይለቀቅ በነፃ ይለቀቅ የሙስሊሞች መሪ የሚወስነው ይሆናል። የነቢም ተግባር ይሆናል። ከዛ በኋላ ኹለፋዎች እነ አቡበክር፣ ዑመር ሲያደርጉ የነበረውም ይሄን ነቢ ሰላቱ ወሰላም ዑቅባ ኢብን አቢ ሙዐይጥ የሚባልን ተንኮለኛ አምባገነን መካ ላይ አዛ ሲያደርግ የነበረን ሰው የበድር ዘመቻ ቀን ላይ ተማርከው ከመጡት ውስጥ ለይተው አውጥተው እንዲገደል አድርገዋል። ስለዚህ ምርኮኛ መገደል ካለበት ጦር ሜዳ ላይ ተዋጊ ሆኖ ተማርኮ እስከመጣ ድረስ ሊገደልም ይችላል። በተቃራኒው ደግሞ ሌላ ጠላትን ነብዩ ሰለላሁ ዐለይሂ ወሰለም መስጂድ አስረው አቆይተውታል። ሱማማ የሚባልን ሰው ጠላት የነበረን ሰው ሰሃቦች ማርከው ካመጡት በኋላ መስጂድ ላይ አስረውት በየሶላቱ የገቡ ምን ትላለህ ሱማማ ሆይ ምን አለ አንተ ጋር ምን አዲስ ነገር አለ ያሉ ሲጠይቁት እኔ ጋር ምንም ነገር የለም አዲስ ነገር፣ ከገደልከኝ ቤተሰቦቼ ይበቀሉልኛል፣ ትገደላለህ አንተ፣ አሊያ ደግሞ ከአሁን ቀደም በገደልኩብህ አማኞች ምትክ ነው የምትገድለኝ፣ በነፃ ብትለቀኝ ትመሰገናለህ፣ ገንዘብ ከጠየቅክም ይሰጥሃል፣ ገንዘብ አለኝ ያለ ጠንከር ያለ መልስ ሰጣቸው ነው። ለተከታታይ ቀናት በተለያዩ የሶላት ወቅቶች ላይ መስጂድ የገቡ ይሄን ሲሉት ቆይቶ መጨረሻ ዙር ሲጠይቁት ሌላ ነገር የለም ትናንት እንዳልኩህ ነው፣ ከአሁን ቀደም እንዳልኩህ ነው፣ ከገደልከኝ ቤተሰቦቼ ይበቀሉልኛል፣ ወይም ከዚህ ቀደም በገደልኩብህ ሰዎች ምትክ ነው የምትገድለኝ፣ ደም በደም ይካሳል፣ ገንዘብ ከጠየቅከም ይሰጥሃል፣ ሀብት አለኝ፣ በነፃ ከለቀከኝም ትመሰገናለህ አላቸው። ሶስቱንም እንደሚያደርጉ ያውቃል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሶስቱንም እንደሚያደርጉ ይታወቃል ማለት ነው። መጨረሻ ላይ ነቢ ልቀቁታል፣ አጥሊቁ ሱማማ፣ ሱማማን ፍቱታል። የታሰረው መስጂድ ነበር። ካፍር መስጂድ መግባቱ ለመልካም ዓላማ ከሆነ ለትምህርት ከሆነ የሚገባው መግባቱ የሚጠቅም ከሆነ መስጂድ ማያበላሽ መስጂድ የሚጠብቅ ከሆነ ካፍር መስጂድ መግባት እንደሚችል አንድ ማሳያ ነው ተብሏል። የሚከለከለው መስጂድ አልሐራም በምንም ሁኔታ ካፍር አይግባ የሚባለው መስጂድ አልሐራም መስጂድ ነቢን ሐራማቸው ክልላቸው ሊገባ አይገባው። ከዛ ውጭ ያሉ መስጂዶች ላይ ግን ካፍር መግባት ካለበት መስለም የሚፈልግ ሰው ሊማር ቢገባ ለውይይት ቢገባ ችግር የለውም። ይሄ አንድ ማሳያ ነው አሁን የጠቀስነው። ሌሎችም ወፍዱ ነጅራን ከነጅራን የመጡ ልዑካን ነቢ መስጂድ ገብተው ከነቢ ጋር ተወያይተዋል። ነገር ግን ልቅ ተደርጎ ካፍር መስጂድ እንዲገባ መፈቀድ የለበትም። በመስፈርት በሁኔታ በሙስሊሞች ክትትል ለዓላማ ገብቶ ሊወጣ ይችላል። ወከዛሊክ በሌላም አጋጣሚ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች በኒ አቂል ከሚባል ሰው አንድን ጠላት ማርከው መጨረሻ ላይ ወገኖቹ ሲመጡ ሰቂፍ የሚባሉ ጎሳዎች ከረሱል ሰሓቦች ሁለት ሰው ማርከው ስለነበረ አስረው ስለነበረ ይሄን የምንለቅላችሁ የኔን ሁለት ሰሓቦች ከለቀቃችሁ ነው ብለዋል። ሐታ ተضع الحرب አውዛረሃ ጦርነት የሚቀጥለው በዚህ መልኩ ጦር እስኪፈታ ድረስ ነዋል። ተضع الحرب ጦርነቱ እስኪፈታ ድረስ አውዛረሃ መሳሪያውን ጦሩ እስኪያበቃ ድረስ ተዋጊዎች ጠላቶች መሳሪያ እስኪያስቀምጡ ድረስ ማለት ነው የተፈለገበት። ወዝር ማለት የሚሸከሙት ነገር ማለት ነው። ወዝር ማለት በመሰረቱ ሰዎች የሚሸከሙት ነገር ማለት መሳሪያ ማለት ነው እዚህ የተፈለገው።
ሐታ ተደዐ አልሐርቡ ጦርነቱ እስኪፈታ እስኪያወርድ ድረስ አውዛረሃ መሳሪያውን። ከዚህ የተፈለገው ሰላም እስኪሰፍን ድረስ የእስላም ጠላቶች የሙስሊም ጠላቶች ከእኩይ ተግባራቸው እስኪታቀቡ ድረስ ማለት ነው። የሚያምኑት በማመን አላምንም ያሉት ደግሞ ሰላማዊ በመሆን እስላምን ሙስሊሞችን ማጥቃትን በማቆም ጦርነት እስኪያበቃ ድረስ ትጥቅ እስኪፈታ ድረስ የሚዋጓችሁን ተዋጉ፣ በር የሚዘጉትን መንገድ የሚዘጉትን ጦር ሜዳ ላይ ተፋለሙ። ዛሊከ ይህ ከሃዲያንን በተመለከተ የጦር ሜዳ ህጋትን በተመለከተ ከላይ የተብራራው እንደተብራራ እንዳለ ሆኖ ወይም ደግሞ ነገሩ ይህ ነው። ወለው የሻኡ አላህ አላህ ቢሻ ለንተሰረ ሚንሁ ይበቀላቸው ነበር፣ ያለ ጦርነት ያጠፋቸው ነበረ፣ እናንተ አትደክሙም ነበር። ወላኪን ነገር ግን ተጋደሉ ተዋጉ ብሎ ያዘዛቸው ሊየብሉወ ባዕደኩም ቢባዕድ ከፊላችሁን በከፊሉ ይሞክር ዘንድ ነው፣ ይፈትን ዘንድ ነው። ዱንያ የፈተና ዓለም ናት። እዚህ ዱንያ ላይ ተፈትኖ ያለፈ ነው አኼራ ላይ ሲራጥን ተሻግሮ ጀነት ሊገባ የሚችል። ሊየብሉወ ባዕደኩም ከፊላችሁን በከፊሉ ሙእሚኑን በካፍሩ ካፍሩን በሙእሚኑ ይፈትን ዘንዳ። ከሙእሚኖች የተገደለ ወደ ጀነት ነው የሚሄደው። አሸንፎ ድል አድርጎ የተመለሰ አጅሩን ተሸክሞ ነው የሚመለሰው። ከከሃዲያን ከእምቢባዮች ውስጥ ደግሞ የተገደለ ኢላ ጀሀነመ ወቢእሰል መሲር ወደ ጀሀነም ነው የሚጓዘው። ድል ቀንቶት የተመለሰ ወንጀል ተሸክሞ ነው፣ ወንጀሉ ላይ ወንጀል ደርቦ ነው የሚመለሰው። ስለዚህ ይህ ፈተና ነው። ይህን መዋጋት፣ መጋደል፣ ጂሃድ ያለ ምክንያት አይደለም። ብዙ ምክንያቶች አሉ። አንዱ ምክንያት በዚህ አንቀጽ ተነግሯል። ሌሎች ምክንያቶች በሱረቱ ተውባ በሌሎች መንቀጾች ተብራርተዋል። ምክንያት የሌለው ጥቅም የሌለው ዋጋ የሌለውን ስራ አላህ ተባረከ ወተዓላ ስሩ አይፈቅድም፣ አይደነግግም። በጦርነት በውጊያ ደም ይፈሳል፣ ህይወት ይጠፋል፣ አካል ይጎድላል፣ ቤተሰብ ያለ ጠዋሪ ይቀራል። ብዙ ጉዳቶች አሉት። ነገር ግን ወለውላ ደፍዑ ላሂ ናሰ ባዕደሁም ቢባዕድን ለፈሰደት አልአርድ። ለዲን ጉዳይ ብቻ አይደለም ሰዎች እኮ የሚዋጉት። ብዙ ጊዜ የሚገርመው ሰዎች ስለ ጂሃድ ስለ ጦርነት ሲወራ ፊት ለፊታቸው በሁለቱም አይኖቻቸው መሃል መጥተው ድቅን የሚለውና የሚታያቸው የእስላም ጉዳይ የእስላም ጂሃድ ነው። ከነሱ ውስጥ ለሴት ብለው የሚገዳደሉ አሉ፣ ለስልጣን ብለው የሚገዳደሉ አሉ፣ ለመሬት ብለው የሚገዳደሉ አሉ። ይሄን ሁሉ ረስተውት መጋደል፣ ጂሃድ፣ ትግል ሲባል የእስላሙ ብቻ ነው ትዝ የሚላቸው። እስላም የሰውን ልጅ ደም እንዲከበር አዟል። ጠባብ አጋጣሚዎች ላይ እንጂ መግደልን መጋደልን አይፈቅድም እስላም። የመጨረሻው መፍትሄ ነው። በምንም ችግሮች ሊፈቱ ካልቻሉ ወደ ሰይፍ ይካሄዳል። ወደ ሰይፍም ከተካሄደ ደግሞ ብዙ መስፈርቶች ተቀምጠዋል። ሂዱ፣ በአላህ መንገድ ታገሉ፣ ሴትን አትግደሉ፣ ሕፃንን አትግደሉ፣ ፈንጠር ብሎ ተገሎ ቤተ አምልኮ ውስጥ ያለን የሃይማኖት ሰው አትግደሉ፣ ንብረት አታውድሙ፣ ዛፍ አትቁረጡ፣ ከገደላችሁ በኋላ የሰውን አካል አትቆራርጡ እያሉ ተገዶ ከተገባበት ጦርነት ውስጥ የሚመጣውን ጉዳት የመቀነስ ህጎችን አስቀምጠዋል። ሌሎች ግን እንደዚህ አይነት ህግ የላቸውም። ያገኙትን ሁሉ ጨፍልቆ መሄድ ነው። ከመሆኑም ጋር ራሳቸውን ንጹህ አድርገው እስላምን ለማንቋሸሽ የሚሞክሩ አላዋቂዎች አሉ። ሊየብሉወ ባዕደኩም ቢባዕድ አንዱ የጦርነት የጂሃድ መፈቀድ መደንገግ ሚስጥርና ምክንያት ይሄ ነው። ፈተና፣ ሰዎች ይፈተናሉ። ሌላው የጦርነት ዓላማ ጥቅሙ ለዲን ብለው የሚታገሉ ነፍሳቸውን ህይወታቸውን አሳልፈው የሚሰጡ ከልባቸው ያመኑ የዱንያን ጠፊነት ያወቁ ሰዎች መለያ እና ለዲንህ ብለህ ዝመት፣ ታገል፣ ዲንህን አስከብር፣ ለዲንህ ገንዘብህን ስጥ፣ ህይወትህን ስጥ ሲባል እሺ ብሎ ወደ ጀነት ለመሄድ የሚዘጋጅ ማን ነው? እዚህ ጠፊዋ ዱንያ ላይ እኖራለሁ የሚልስ ማን ነው የሚለው የሚለይበት። በሌላ በኩል ደግሞ ሱረቱ ተውባ ላይ እንደተነገረው قاتلوهم يعذبهم الله بأيديكم፣ እምቢባዮችን የዲኑ የመልእክተኛው ጠላት የሆኑትን በሙእሚኖች እጅ የሚቀጡበት አጋጣሚ ነው። ከአኼራው ቅጣት በፊት እዚሁ ከሃዲያን የሚቀጡበት መንገድ ነው። ويخزيهم የሚዋረዱበት መንገድ ነው። وينصركم عليهم ሙእሚኖች ድል የሚያገኙበት መንገድ ነው። ويشف صدور قوم ሙእሚን የሆኑ ልባቸው የደማ ሰዎች ልባቸው የሚፈወስበት፣ ድል የሚያገኙበት፣ የሚረኩበት፣ ويذهب غيظ قلوبهم የልባቸው ንዴት የሚጠፋበት መንገድ ነው። በየቦታው ሴት ልጅ በዲኗ ምክንያት ታሰረች፣ በካፍር ወንበዴ ተደፈረች፣ ሴት ልጅ ሒጃብ ተከለከለች፣ መስጂድ ፈረሰ፣ መስጂድ ተቃጠለ፣ ሙስሊሞች እንዲሆኑ إلى غير ذلك የሚል ዜና በመስማት የሚደሙ ልቦች፣ የሚታመሙ ቀልቦች። ይህ የሚፈወሰው በምንድን ነው? እንዲህ አይነት የኩፍር የጥላቻ ተግባር የፈጸሙ ዋጋቸውን ሲያገኙ ሲቀጥሉ ويذهب غيظ قلوبهم ويتوب الله على من يشاء። እነዚህ ጥቂት የጂሃድ ዓላማዎች ናቸው፣ ጠቀሜታዎች ናቸው፣ ምክንያቶች ናቸው። والذين قتلوا في سبيل الله እነዚያ በአላህ መንገድ፣ በቁርአን መንገድ፣ በኢማን መንገድ ለዚህ ዓላማ ብለው የተገደሉ፣ በአንዳንድ አቀራሮች قاتلوا የተጋደሉ፣ فلن يضل أعمالهم አላህ تبارك وتعالى ስራቸውን ከንቱ አያደርገውም። ልፋታቸውን፣ ድካማቸውን፣ መጋደላቸውን፣ መገደላቸውን ከንቱ አያደርገውም አለ። ከፊት ስለ ጂሃድ ህግጋት ሲናገር ጂሃድ እኮ ነፍስ ማጥፋት ነፍስ ማጣት አለበት የሚል ጥያቄ ውስጥ ላይ ይፈጠራል። ለዚህ መልስ እየሰጠህ ነው አላህ። والذين قتلوا في سبيل الله በአላህ መንገድ የተገደሉ፣ ሰው ለስንት ነገር ይገደላል። እዚህ ግባ ለማይባል ዓላማ ለማያውቀው ነገር እንኳ ይገደላል። في سبيل الله የተገደሉ فلن يضل أعمالهم في سبيل الله ሲጋደሉ የሰሩትን ስራም ይሁን ከዛ በኋላ ከዛ በፊት የሚሰሩ ተጋድለው የተመለሱ قاتلوا በሚለው አቀራር ተጋድለው ሳይሞቱ የተመለሱ፣ قتلوا ተጋድለው የተገደሉ ያሉትም የሞቱትም فلن يضل أعمالهم አላህ ስራቸውን ከንቱ አያደርገውም። ይሄ የኡሁድ ዘመቻ ቀን ላይ ብዙ ሰዎች ተገድለው ስለነበረ እነሱን ለማጽናናት ነው የወረደው። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما آتاهم الله من فضله። የሚያጓጉ አንቀጾች ወርደዋል። في سبيل الله ኡሑድ ላይ የሞቱ ሙታን እንዳይመስሉ አልሞቱም፣ አላህ ዘንድ ሕያው ናቸው። የአላህን ርዝቅ እየበሉ ነው። ባገኙት ደስታ ባገኙት ማዕረግ ደስተኞች ናቸው። ከዛ በኋላም እነሱ በሄዱበት መንገድ ሄደው في سبيل الله ተገድለው የሚመጡ ሰዎች አላህ ዘንድ የሚጠብቃቸውን ማዕረግ እያዩ ይደሰታሉ የሚሉ አንቀጾች ሲወርዱ ትናንት ከተሳፈሩት እኛም አብረን ተሳፍረን በሆነ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኡሑድ ላይ ከተገደሉት እኔም በተገደልኩ ማለታቸው ነብዩ ዐለይሂ ሰላቱ ወሰላም። ስለዚህ فلن يضل أعمالهم في سبيل الله መሞት መሞት አይደለም፣ ሀገር መቀየር ነው የሚባል ኢማንን እስላምን ይዞ ከዛም አልፎ ኢማንን እስላምን ለማስጠበቅ እየለፉ መሞት ህይወት ነው የሚባል፣ ዳግም ህይወት ነው የሚባል። ስራቸውን አላህ ተባረከ ወተዓላ ለን ዩዲለ አዕማለሁም ከንቱ አያደርገውም፣ ይልቅ ተቀብሎ ያባዛላቸዋል፣ በጀነት ይመነዳቸዋል። ሸሂድ ሆኖ የሞተ ሰው ስራው አይቋረጥም። ለኢስላም ብሎ የተሰዋ የሞተ ደሙን ለእስላም የገበረ የከፈለ ሞቶም አይሞት፣ ስራው አይቆምበትም። ኢስላም እስካለ ድረስ አላሁ አክበር እስከተባለ ድረስ አጅሩ ይፈሳል፣ ይጎርፍለታል። ሚቅዳድ ብኑ ማዕዲ የክሪብ አልኪንዲ የሚባሉ ሰሓቢ ከረሱል እንዳስተላለፉት ሸሂድ في سبيل الله የተሰዋ ሌሎችም ሸሂድ የሚያስብሉ ማዕረጎችን ለዲን ለፍቶ አግኝቶ የሞተ ስድስት ነገሮችን ያገኛል። በሸሂድነቱ ስድስት ነገሮችን ያገኛል። አንደኛውና የመጀመሪያው في سبيل الله ሲገደል የመጀመሪያዋ ደም ጠብ ስትል ከእሷ ጋር ሙሉ ወንጀሉ ይራገፋል። ከመጀመሪያ ጠብታ ደሙ ጋር ወንጀሉ ሙሉ በሙሉ ይራገፋል። ደይን ነው፣ ደይን ላይ ኺላፍ አለ። ሁለተኛ ጀነት ላይ መቀመጫውን ያያል። ገና ሳይቀበሩም ሰዎች ወስደው ሳይቀብሩት ሳይሸኙት በፊት እዛው ጀነት ላይ መቀመጫውን አላህ ያሳየዋል። የኢማንን ሑላ ጌጥ አላህ ያለብሰዋል። የሙእምንነት መለያ የሆነ ልዩ ልብስን ጌጥን አላህ ያለብሰዋል። የጀነት ሑረል ዐይን ሴቶችን አላህ ይድረዋል። ከቀብር ቅጣት አላህ ይጠብቀዋል። ከቀብር ቅጣት ፈተና ሙጃሂድን አላህ ይጠብቀዋል። ቀብር ላይ ሁሉም ሰው ይፈተናል፣ ይሰቃያል። ሙጃሂድ ግን የተወሰኑ እንዲሁ ተነጥለው ይወጡ አሉ፣ አይፈተንም፣ አይቀጣም። ለምን? في سبيل الله ለአላህ መንገድ ለዲን እየተከላከለ ሰይፍ አናቱ ወይም አንገቱ ላይ ሲያርፍ የደነገጠው ድንጋጤ ይበቃዋል አሉ ነቢ ሰለላሁ ዐለይሂ ወሰለም።
ቀብር ላይ ፈተና ነው ያለው። እዚሁ ዱንያ ላይ ሆኖ እስላምን ለመጠበቅ እስላምን ለማስከበር አይኑ እያየ ሰይፍ አናቱ ላይ ማረፉ አንገቱ ላይ ማረፉ በቂ ነው። የቀብር ፈተናን ቅጣትን በዚህ አልፎታል። ወከዛሊክ የቅያም ቀን የሚፈጠር ከባድ ድንጋጤ አለ፣ አልፈዘዑል አክበር የሚባል ነስአሉላህ ሰላም ወልዓፊያ። ከዚህ ከባዱ ድንጋጤም ይድናል። በዛ ቀን ሰዎች ሲደነግጡ ሲንቀጠቀጡ አይደነግጥም፣ አይንቀጠቀጥማ። ምክንያቱም ጦር ሜዳ ላይ ቅያማ ነው። በተለይ የድሮ ዘመናዊ ጦርነት እንኳ ከላይ አየር ላይ ሆኖ ከታች መሳሪያን የሚከለክል የሚከላከል መኪና ውስጥ ሆኖ ነው ሰዎች የተደበቁ የሚዋጉት። ድሮ ባዶ ደረታቸውን በየትኛውም ሰዓት ላይ ቀስት ወደሱ ተወርውሮ ጦር ተወርውሮ ሰይፍ ተመዞ ሊገደል እንደሚችል እያወቀ ነፍሱን ጥሎ ጠላት መሃል ላይ ገብቶ አላህ ስራ ያለውን ስራ የሚሰራ ተፈትኗል። ፈተና ውስጥ ነው ያለው። የቅያም ቀን ድጋሜ አይደነግጥም። ራሱ ላይ የክብር ዘውድ ይደረግለታል። ሌላኛው ሽልማቱ ከስድስት ከሚያገኛቸው ነገሮች ሌላኛው አናቱ ላይ ራሱ ላይ ዘውድ ይደረጋል። የሚሰራው ከጀነት እንቁ ነው፣ ያቁት ነው። አንዱ እንቁ ብቻ ዱንያና ከዱንያ ውስጥ ካሉ ነገሮች ሁሉ ይበልጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አናቱ ላይ የሚደረገው ጭንቅላቱ ላይ የሚደረገው የክብር ዘውድ የሚሰራው ከእንቁ ነው። አንዷ እንቁ ብቻ ከዱንያና ዱንያ ላይ ካሉ ነገሮች ሁሉ ይበልጣል። ወከዛሊክ 70 ቤተሰቦቹን ዘመዶቹን ከአላህ ጋር ያስታርቃል፣ ያማልዳል። በሸሂድነቱ ማዕረግ ለእስላም በከፈለው ዋጋ ከዘመዶቹ ከቤተሰቦቹ 70 ሰዎችን አማልዶ ከአላህ ጋር አስታርቆ ምናልባትም ጀሀነም የተፈረደባቸው ጀሀነም እንዳይገቡ ያደርጋል፣ ሽርክና ኩፍር እስከሌለባቸው ድረስ። አሊያ ደግሞ የቅጣት ጊዜያቸውን ሳይጨርሱ ቶሎ እንዲወጡ ያደርጋል። አሊያ ደግሞ ጀነት ደረጃቸው ዝቅ ካለ ከፍ እንዲሉ ያደርጋል። ይሄ ኢማም አሕመድ፣ ትርሚዚ፣ ኢብኑ ማጃህ ሌሎችም የዘገቡት ሐዲስ ነው። ሰየህዲህም አላህ ተባረከ ወተዓላ ይመራቸዋል። ዱንያ ህይወታቸው ላይ ነገሮቻቸውን ሁሉ ያበጅላቸዋል፣ ያስተካክልላቸዋል፣ ስኬታማ ያደርጋቸዋል። አኼራ ላይ ደግሞ የጀነት ደረጃዎችን የሚወጡበትን መንገድ ይመራቸዋል። ወዩስሊሑ ባለሁም አሕዋላቸውን ሁኔታቸውን በሙሉ ያስተካክልላቸዋል። ሰየህዲህም ዱንያ ላይ ሲራጠል ሙስተቂምን ይመራቸዋል። በሌላም ጉዳዮች ላይ ቀናውን መንገድ ያሳያቸዋል። አኼራ ላይ ደግሞ የጀነት ደረጃን በርን ያሳያቸዋል። ወዩስሊሑ ባለሁም ዱንያም አኼራም ላይ ጉዳዮቻቸውን በሙሉ ያሳምርላቸዋል፣ ያበጃጅላቸዋል። የተጣሉት ሰው ካለ አኼራ አላህ ያስታርቃቸዋል። ብዙ ሰዎች ዱንያ ላይ የተጣሉት የበደሉት ሰው ካለ እዚህ ይቅር ካልተባባሉ የሰው ሐቅ ካልመለሱ አኼራ ላይ መልካም ስራቸው ተወስዶ ነው ለተበደለው አካል የሚሰጠው። መልካም ስራ ከሌላቸው በበደሉት ሰው ወንጀል ተይዘው ነው ጀሀነም የሚገቡት። እነዚህ ግን ፊ ሰቢልላህ የተገደሉ ወዩስሊሑ ባለሁም አኼራ ላይ ካጠፉባቸው ሰዎች ጋር አላህ ያስተካክልላቸዋል፣ ያስታርቃቸዋል። የሚያማምሩ ነጫጭ ፎቆች ይኖራሉ ጀነት ላይ። ሰዎች ሲያዩዋቸው ሁሉ አንገታቸውን ቀና ቀና ያደርጋሉ፣ ይመኟቸዋል። ይሄ የማን ነው ምናምን ብለው ሲጠይቁ ይሄ ወንድሙን ይቅር ላለ ሰው የተዘጋጀ ነው ይባላል። እንግዲያውስ ወንድሜን ይቅር ብያለሁ ይላል። አላህ አስታረቀ ማለት ነው። ወዩስሊሑ ባለሁም አንዱ ተፍሲር። ይሄ በህይወት ያሉትንም ለእስላም የሚታገሉትን ሁሌ የሚለፉ የሚደክሙትን ሞተው ከጌታቸው ጋር የተገናኙትንም የሚመለከት የሚያገኙ ሽልማት ሰያህዲህም ወዩስሊሑ ባለሁም የሚል ወዩድኺሉሁሙል ጀነተ ጀነትም ያስገባቸዋል። ዐረፈሃ ለሁም ለነሱ ያሳወቃቸው የሆነች ጀነት። እዚህ ዱንያ ላይ የጀነት ልብሶችን፣ መጠጦችን፣ ምግቦችን የሚገቡበትን መልካም ስራ ያብራራላቸው የሆነችዋን ጀነት አኼራ ላይ ደግሞ ልክ ሱራጥን ሲሻገሩ የጀነት ማረፊያቸው የት እንደሆነ አላህ ያሳውቃቸው። ዐረፈሃ ለሁም ምልክት አድርጎ አሳውቆ አዘጋጅቶላቸዋል። በስማቸው ተዘጋጅቷል። እነሱም ደግሞ ሲሄዱ ያውቁታል። መሪ አያስፈልጋቸው። ሰተት ብለው ወደ ቤታቸው፣ ወደ ንብረታቸው፣ ወደ ልጆቻቸው፣ ወደ ትዳር አጋሮቻቸው ይሄዳል። ወደ ኻዲሞቻቸው ይሄዳል። አንድ ሰው ዱንያ ላይ ተወልዶ ያደገበት የኖረበት ቤቱን ከሚያውቀው በላይ አኼራ ላይ የጀነት ሰዎች የጀነት ቤታቸውን ያውቃሉ ተብሏል። ለምን ይሄ የሆነ ካልክ ቁልቱ ሊአነሁም ሰለኩ ሰቢለል ጀነቲ ፊ ዱንያ بالإيمان والعمل الصالح كطلب العلم والرواح إلى المساجد። እዚህ ዱንያ ላይ የጀነትን መንገድ ቀድመው ስለጀመሩት በምን? በኢማን፣ በመልካም ስራ፣ ዒልም በመማር፣ መስጂድ በመመላለስ፣ እነዚህ ሁሉ እዚሁ ዱንያ ላይ ሆኖ የጀነትን መንገድ እንዲጀምሩ የሚያደርጉ መልካም ስራዎች ናቸው። በየጊዜው ጠዋትና ማታ መስጂድ የሚመላለስ በተመላለሰ ቁጥር አላህ ጀነት ላይ መስተንግዶን ያዘጋጅለታል፣ መኖሪያን ያበጅለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዒልምን ፍለጋ የሚንቀሳቀስ ሰው፣ የሚጓዝ ሰው በዚህ የዒልም ፍለጋ ጉዞና እንቅስቃሴው ምክንያት አላህ የጀነትን በር ይከፍትለታል፣ መንገዱን ያገራለታል ብላ። ሌሎችም የመልካም ስራ አይነቶች የጀነት መንገዶች ናቸውና አኼራ ላይ ሲራጥ እንደተሻገሩ የጀነት ቤታቸውን የተመደበላቸውን ይዞታ አውቀው የሚሄዱት ጉዞውን እዚህ ስለጀመሩት ነው። መንገዱን እዚህ ስላገኙት ነው። እዚህ መንገድ የጠፋው እዛም መንገድ ይጠፋዋል፣ ጀሀነም ትቀበለዋለች። ነስአሉላህ ሰላማ ወልዓፊያ። ቡኻሪ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙእሚኖች ሲራጥን ከተሻገሩ በኋላ ከሲራጥ አለፍ ብሎ ቀንጠራ የሚባል በጀነትና በጀሀነም መሃል ያለ ድልድይ ይገጥማቸዋል። እዛ ቦታ ላይ እርስ በርሳቸው የተበዳደሉት በደል ካለ ይስተካከላል፣ አፍ ይባባላሉ፣ አላህ ያስተካክላል። ከዛ በኋላ ከጠሩ ከጸዱ ካማሩ በኋላ ጀነት እንዲገቡ ይፈቀድላቸዋል። ቆሻሻ ይዞ ጀነት መግባት የለም ማለት ቂም፣ ቁርሾ፣ ጥላቻ ይዞ ጀነት አይገባም። ተፈቅዶላቸው ወደ ጀነታቸው ሲሄዱ والذي نفسي بيده إن أحدهم بمنزله في الجنة أهدى منه بمنزله الذي في الدنيا። ሲራጥን ተሻግረው ቀንጠራ ጋር ቆመው ጸጥተው አፍ ተባብለው ተስተካክለው ንጹህ ሆነው ወደ ንጹህ ምድር ወደ ጀነት ሲሄዱ አንዳቸው በዚህ መልኩ ከሚሄዱ ሰዎች እያንዳንዳቸው የሚሄዱ ሰዎች የጀነት ቤታቸውን ያውቃሉ። እዚህ ዱንያ ላይ ቤቱን የቤተሰቡን ቤት ከሚያውቀው በላይ። ሙሐመድ ኢብኑ ከዕብ የሚባሉት የተፍሲር አዋቂ ምን አሉ? እናንተ ጅሙዓ ሰግዳችሁ ወደ ቤታችሁ ስትመለሱ ቤታችሁን ከምታውቁት በላይ የጀነት ሰዎች ከሲራጥ ሲሻገሩና ወደ ጀነት መንደር ሲዘልቁ ቤታቸውን ያውቃሉ። ጅሙዓ ለምን ተመረጠ? ሰው የሚበዛበት ስብስብ የሚበዛበት ቀን ነው። ጅሙዓ ቀን ላይ ዒድ ላይ ሰው ተሰብስቦ ማንም ቤቱ ሳይጠፋው ወደ ቤቱ እንደሚገባው እንደማይደናገረው እነሱም ሳይደናገሩ ጀነት ይገባሉ። ይህ እንዳለ ሆኖ ሙቃቲሉን ሐያን ዐረፈሃ ለሁም የሚለውን ሲፈስሩ ለነሱ ያስታወቃቸው ያሳወቃቸው የሆነችን ጀነት አላህ ያስገባቸዋል የሚለውን ሲፈስሩ እያንዳንዱ አማኝ የሰው ልጅ ስራውን የሚከታተል መላኢካ አለ። ስራ ተከታትሎ ወይም ሸር ወይም ኸይር ነው የሚጽፈው መላኢካ። ኸይር ኸይር ስራውን ሲከታተል ሲጽፍ ሲመዘግብ የነበረው መላኢካ ልክ ሲራጥን ሲሻገር መጥቶ ካጠገቡ ሆኖ እየመራ ወስዶ ከፊቱ እየመራው ሄዶ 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 ለሱ የተመደበው ጀነት ውስጥ ያስገባዋል። ከዛ በኋላ ሁሉን ነገር ያሳየዋል። ከዛ በኋላ መላኢካው ይመለሳል። ለመላኢካው መልካም ስራ ሲያስመዘግብ የነበረው ሙእምን ደግሞ ወደ ጀነቱ ይገባል። በዚህ መንገድ አላህ ያሳወቃቸው ማለትም እንችላለን። መላኢካም ጭምር መምራት ሳያስፈልግ በመልካም ስራቸው አላህ ይመራቸዋል። يهديهم ربهم بإيمانهم تجري من تحتهم الأنهار። يهديهم ربهم بماذا؟ بإيمانهم፣ በኢማናቸው በመልካም ስራቸው ምክንያት አላህ ተባረከ ወተዓላ የጀነት ቤታቸውን ያሳያቸዋል። የቱ ጋር ነበር ቤት የጠፋኝ አይሉም፣ አይተውትም አያውቁም። ነገር ግን በአይነ ህሊና አይተውታል፣ በልባቸው አይተውታል። ኸይር ሰርተዋል ለጀነት ብለው፣ ወንጀል ትተዋል፣ ችለዋል፣ ታግሰዋል፣ መልካሞች ሆነዋል። ክፉዎች በበዙበት ዘመን ሰብረዋል፣ ለግሰዋል፣ አላህን ፈርተዋል፣ አልቅሰዋል፣ ከሐራም አይናቸውን ሰብር አድርገዋል። ይሄ ሁሉ ተደማምሮ ኑር ሆኖ ከፀሐይ የሚበልጥ ብርሃን አላህ ሰጥቷቸው የጀነት ቤታቸውን ያያሉ። ነስአሉላህ የጀዐለና ሚንሁም። አጣ ከኢብኑ ዓባስ እንደ ተናገሩት ዐረፈሃ ለሁም ማለት ሌላ ተፍሲሩ ተጨማሪ ተፍሲሩ ጠየበሃ ለሁም ማለት ሽቶ በሽቶ ያደረገላቸው ማለት ጀነት ውስጥ መጥፎ ሽታ መልካም ሽቶ ነው ያለው። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ إن تنصروا الله አላህን ከረዳችሁ፣ ዲኑን ከረዳችሁ፣ ረሱልን ከረዳችሁ ينصركم ጠላቶቻችሁ ላይ ይረዳችኋል። ስሜታችሁ ላይ፣ ሸይጣናችሁ ላይ፣ የሰው ጠላቶቻችሁ ላይ አላህ ይረዳችኋል። إن تنصروا الله ማለት አላህን ከረዳችሁ ማለት አላህ ከሰው እርዳታ ይፈልጋል ማለት አይደለም።
የአላህን ዲን ከረዳችሁ ማለት ደጋግ ቀደምቶች እንደዚህ ነው የፈሰሩት። አላህ ከሰዎች ሁሉ የተብቃቃ ደካሞችም ይረዳን፣ ከሰዎች እርዳታ አይፈልግም። ዲኑን መርዳት አላህን እንደ መርዳት ተደርጎ ነው፣ አላህ ጀዛ ስለሚከፍልበት። ويثبت أقدامكم ዲኑን ከረዳችሁ መልእክተኛውን ከረዳችሁ ጠላቶቻችሁ ላይ ይረዳችኋል። አቅዳማችሁን፣ እግራችሁን፣ ጫማችሁን ያጸናላችኋል፣ ያደላድልላችኋል። የሽንፈት ቦታዎች ላይ ትበረታላችሁ። ጠላቶቻችሁ ላይ ድል ታገኛላችሁ፣ ጽናትን ታገኛላችሁ። ዲን ላይ ብዙ ሰዎች ዲን ላይ ቀጥ ማለት አልቻልኩም ይላል። ዲን ላይ ጽናትን ኢስቲቃማን ለማግኘት ከሚረዱ ነገሮች አንዱ በሚችሉት አቅም ሱናን በጠበቀ መልኩ ዲንን መርዳት፣ ለዲን ለኡማ የሆነ ነገር ማድረግ። ኢስቲቃማ እንዲኖረን ከሚያግዙ ነገሮች አንዱ ለዲን መስራት። ለዲን የሚሰራው አንድ መስክ ላይ ብቻ አይደለም። መድረክ ላይ ቁጭ ብሎ በማስተማር፣ ቁርአን በመፈሰር፣ ፍቅህ በማስተማር ብቻ አይደለም። ገንዘብ ያለው በገንዘቡ፣ ብዕር ያለው በብዕሩ፣ እስላም በመከላከል፣ ስልጣን ያለው በስልጣኑ፣ ታዋቂነት ተሰሚነት ያለው በተሰሚነቱ የቻለውን ካደረገ አላህ ጽናት ይሰጠዋል። ወለዚነ ከፈሩ እነዚያ የካዱ ፈተዐሰን ለሁም ጥፋት፣ ውርደት፣ ውድቀት፣ ኪሳራ፣ ሽንፈት ለነሱ ይሁን አለ አላህ ተባረከ ወተዓላ። በኩፍራቸው ምክንያት ዱንያ ላይ አሁን የተባለ ሁሉ ይደረስባቸው፣ አኼራ ላይ ደግሞ ጀሀነም ላይ ወደ ታች መውረድ እጣ ፋንታቸው ይሆናል። ይሄ ዱዓ እየተደረገባቸው ካፍር የተረገመ ነው። ወአደለ አዕማለሁም ስራቸው በሙሉ ጠፋ፣ ከሰረ፣ ዋጋ ቢስ ሆነ። ምክንያቱም ሸይጣንን የተከተሉ ነው ስራ የሚሰሩት ከላይ አንቀጾች ላይ እንደተብራራ። ከዛም አላህ ተባረከ ወተዓላ የዚህን ምክንያት ሲነግረን ምን አለ? ዛሊከ ይህ የከሃዲያን መክሰር መዋረድ፣ ጀሀነም ላይ ቁልቁል መውረድ ቢአነሁም ከሪሁ ስለጠሉ ነው። ማ አንዘለላህ አላህ ያወረደውን ሸሪዓ ቁርአን፣ ሐዲስን፣ ሐላል ሐራምን የዲን ህግጋትን ስለጠሉ ነው፣ ስላልወደዱ ነው። ፈአሕበጠ አዕማለሁም በዚህም ምክንያት አላህ ተባረከ ወተዓላ ስራቸውን አጠፋው፣ ዋጋ ቢስ አደረገዋል። ይሄ ለሙእምንም ለካፍርም ማስጠንቀቂያ ነው። የሰው ልጅ የጌታውን ህግ ሊጠላ አይገባው። ምንም ይሁን ሙስሊም ነኝ ከማለቱ ጋር ጾምን ሊጠላ አይገባም። የሰው ልጅ ዘካን ሊጠላ አይገባም። ሶላትን ሊጠላ አይገባም። ሴት ልጅ ሒጃብን ልጠላ አይገባትም። አላህ የደነገገውን ከአንድ በላይ የማግባት ህጉን ራሱን ልጠላ አይገባው። አጠቃቀሙን ወንድ የሚያደርሰውን በደል ጥፋት ልጠላ ትችላለች። ህጉን ድንጋጌውን ራሱን ግን ልጠላ አይገባም። أفلم يسيروا في الأرض ምድር ላይ አይሄዱም አይንቀሳቀሱም እንዴ? አስተባባዮች ከሃዲያን ሙሽሪኮች فينظروا ያዩ ዘንድ كيف كان عاقبة الذين من قبلهم ከነሱ በፊት የነበሩ እምቢባዮች ፍጻሜያቸው ምን ይመስል እንደነበረ ያዩ ዘንድ ለምን ምድር ላይ ዞር ዞር ብለው አያዩ? ብዙ የወደሙ ሀገሮችን መንደሮችን ያያሉ። دمر الله عليهم ከነሱ በፊት የነበሩ እምቢባዮችን አላህ አወደማቸው፣ ደመሰሳቸው፣ ሁሉ ነገራቸውን አጠፋባቸው። ልጆቻቸውን እንስሳቶቻቸው ሳይቀሩ እንኳን ቀደም ሱረቱል አሕቃፍ ላይ የዓድ ህዝቦችን አጠፋፍ እንዳየነው እንስሳት ሁሉ ወደ ሰማይ ተነስተው ንፋስ ይዟቸው ሄዶ ራሳቸው ጭምር ቤታቸውን ዘግተው ቁጭ ብለው ንፋስ በሩን ገንጥሎ እስከነ ቤቶቻቸው ሰማይ ላይ አንከባሎ መሬት ላይ ጥሏቸው። ደመረ አላሁ ዐለይሂም ማለት ይሄ። ሙእሚኖችን ደግሞ አላህ አድኗል በኢማናቸው ምክንያት። ወሊልካፊሪን አምሳሉሃ በየጊዜው ለሚኖሩ እምቢ ባይ ከሃዲያንም ተመሳሳይ የሆነ ቅጣት አለላቸው እምቢ ካሉ ካላመኑ። ሙሽሪኮችን እየዛተ እያስፈራራ ነው። ዛሊከ ከላይ የተብራራው ከሃዲያን የጠፉት ሙእሚኖች የዳኑት ቢአነ አላህ መውላ አለዚነ አመኑ አላህ ተባረከ ወተዓላ የሙእሚኖች ረዳት ስለሆነ አጋዣቸው ስለሆነ አስቸጋሪ ሁኔታ ላይ የዓድ ህዝቦች ሲጠፉ፣ የሉጥ ህዝቦች ሲጠፉ፣ እነ ፊርዓውን ሲጠፉ ሙእሚኖችን አላህ አዳነ፣ ከሃዲያንን አጠፋ። ለምን? አላህ የሙእሚኖች ረዳት ስለሆነ። ወአነ አልካፊሪነ ላ መውላ ለሁም ከሃዲያን ረዳት ስለሌላቸው ነው። መቼ ዱንያም ላይ የጭንቅ የመከራው ሰዓት ሲመጣ እንጨትና ድንጋዩ ምንም አይጠቅማቸውም፣ አብሮ ይጠፋል። ጌታዬ አምላኬ ብለው ሲያርዱለት፣ ከዙሪያው ሲሽከረከሩለት፣ ቁርባን ሲያቀርቡለት፣ ሲያርዱለት የነበረው አምላኬ የሚሉት ነገር የአላህ በላ ሲመጣ አብሮ ይጠፋል እንጂ ለነሱ አይከላከልም። አኼራ ላይ ደግሞ ጀሀነም ሲወርዱ ሊጠቅማቸው አይችልም። አብሮ ይወርዳል፣ እንደው ይነዳል። ያለ አግባብ በእጃቸው ጠርበው የሰሩት ያመልኩት የነበረ ነገር በሙሉ حصب جهنم إنكم وما تعبدون من دون الله ሐሰቡ ጀሀነም። እናንተም ከአላህ ውጭ የምታመልኩት የባጥል አምላክም ያለ አግባብ የተመለኩ ዒሳ መርየም ሲቀሩ መሰሎቻቸው ሷሊሆች ሲቀሩ የጀሃነም ማገዶዎች ናቸው። እነሱን ለማሳፈር ለማሸማቀቅ ማለት ለካ አብሮ የጀሃነም ማገዶ የሚሆን ነገር ነው ስናመልክ የነበር ነው ብለው ሌላ ውርደት ጸጸት እንዲሰማቸው ማለት። አላሁ መውላና ወላ መውላ ለኩም አሉ ነቢ ሰለላሁ ዐለይሂ ወሰለም የኡሑድ ዘመቻ ቀን ላይ ጦርነቱ ተጠናቆ ነቢ ሰለላሁ ዐለይሂ ወሰለም አንድ ጥግ በሆኑበት አቡ ሱፊያን በጊዜው የሙሽሪኮች መሪ የነበረው ሰው እየፎከረ መጣ፣ እያንጎራጎረ ግጥም እየገጠመ መጣ። أعل هبل أعل هبل፣ ሁበል ሆይ የበላይ ሁን ዛሬ ያሸንፍሃል ያለ መጣ። ሙሐመድ ብሎ ጠራ፣ ዝም አሉት። አቡበክር ዝም አሉት፣ ዑመር ዝም አሉት። እነዚህ በሙሉም ተደምስሰዋል ዛሬ አለ። ደስታው ጨመረ፣ ተኮፈሰ። ዑመር አልቻሉም። ይሄን የመልስ ሰጡት። እንዳሰብከው አይደለም፣ አሁን የጠራሃቸው በሙሉ አሉ፣ ምጠላውን ነገር አላህ ደግሶልሃል ብለው ዑመር ሲመልሱ አቡ ሱፊያን يوم بيوم ቀን በቀን ተካሰ፣ በድር ላይ ያሸነፋችሁን ዛሬ አሸነፈን፣ ሁበል ረዳን፣ ሁበል አለልን ለእናንተ ሁበል የለላችሁማ። የባጥል ታቦቱን የሚያመልከው ነገር እየጠራ ይህን የነቢ ሰለላሁ ዐለይሂ ወሰለም አትመልሱለትም እንዲያ ምን እንበል አሉ ሰሓቦች። ሰሓቦች አደብ የነበራቸው ናቸው። ነቢ ፊት ቀደም ቀደም አይሉ። ምን እንበል ምን እንመልስ ሲሉ ቁሉ አላሁ መውላና ወላ መውላ ለኩም፣ የእኛ ረዳታችን አላህ ነው፣ ለእናንተ ረዳት የላችሁም። ይሄ የቀደር ጉዳይ ነው። ዛሬ ያሸነፋችሁት እናንተ እንደምትሉት ሁበል እንጨቱ ድንጋዩ ረድቷችሁ አይደለም። ቀደም ሲል እንደተባለው ሊየብሉ ባዕደኩም ቢባዕድ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ ወሊየተኺዘ ሚንኩም ሹሀዳ። አንዳንዴ ሸሂዶችን ወደሱ መውሰድ ሲፈልግ አላህ ካፊሮች እንዲያሸንፉ ያደርጋል። እንዲሁ ተቀድሮ አላህ ለሚያውቀው መስለሓ ሙእሚኖች ተሸንፈው እንጂ እናንተ መውላ የላችሁም፣ እኛ ግን አላህ መውላችን ነው ዱንያም አኼራም ላይ በተባለው መሰረት ሆነ እና አቡ ሱፊያን እና አቡ ጃህል የተዋጉለት ነገር ሄደ፣ ከነፋስ ጋር ተነነ። ነቢይና አቡበክር ዑመር የቆሙለት ነገር እስከ ዛሬ ቆመ። አላህ መውላቸው ስለሆነ ማለት ዱንያም አኼራም ላይ አላህ መውላቸው ከሆኑ ባሮቹ ያድርገን። አለ አላሁ ተዓላ። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።